አላችሁ የሰላም ኒውስ ተከታታዮች፣ ወቅታዊ መረጃዎችን ይዘን መጥተናል። የግብፁ መሪ አልሲሲ በቅርቡ ኢትዮጵያ መጥተው ከነበሩትና የኢትዮጵያ የባህር በር ጥያቄን በይፋ ከደገፉት የፈረንሳዩ ፕሬዝዳንት ማክሮን ጋር የስልክ ውይይት አድርገው እንደነበረ ተናግረዋል። በዚህም ወቅት አልሲሲ በቱርክ አሸማጋይነት ኢትዮጵያና ሶማሊያ የፈረሙትን ስምምነት ጠቅሰው በቅርብ እየተከታተልን ነው፣ ስምምነቱ በአፍሪካ ቀንድ ጸጥታና መረጋጋትን ሊያመጣ ይችላል ሲሉም ተናግረዋል። ይህ ስምምነት በአፍሪካ ቀንድ መረጋጋት እንደሚያመጣ ተስፋ አለኝ። ዓለም አቀፍ ሕግን ተከትሎ ሊሆን ይችላል። በአፍሪካ ቀንድ ያለው መረጋጋትና የግብጽ ብሔራዊ ጥቅምም የተሳሰሩ ናቸው ሲሉ እንደገለጹም ተነግሯል። ግብጽ ኢትዮጵያና ሶማሊያ ቁርሾ ውስጥ በከረሙበት ወራት ስታወጣ የነበረው መግለጫና ስታደርግ የነበረው እንቅስቃሴ ሀገሪቱን ወደ መግባባትና ሰላም እንዲመጡ ለማድረግ ሳይሆን ነገሩን ለማጋጋል፣ ለማባባስ፣ የለየለት ቀውስና ጦርነት እንዲፈጠር ለማድረግ የታሰበ እንደሆነ አመላካች እንደነበር ብዙዎች የሚገልጹት እንደሆነም ተሰምቷል። ኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ምዕመናን መጋቢ ለወየው ስንሻው ቅዱሳን ገንዘባችሁን እንዳትበሉ ተጠንቀቁ በማለት ተናገሩ። በአዲስ አበባና በክልል ከተሞች ያሉ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን አጥቢያ ቤተክርስቲያናት ከፓስተር ወይም መጋቢ ዮናታን አክሊሉ ጋር በመተባበር የገቢ ማሰባሰቢያ ወይም ገንዘብ መሰብሰብ ስራዎችን እየሰሩ ነው በሚል በማህበራዊ ሚዲያ የሚሰራጨው መረጃ ሀሰተኛ እንደሆነ ገለጹ። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በሰጠችው ይፋዊ መግለጫ የባንክ ቁጥር ጭምር በመግለጽ የተለያዩ ፖስተሮችን በማሰራት በማህበራዊ ሚዲያ ላይ እየተደረገ ያለው ገንዘብ የማሰባሰብ እንቅስቃሴ ፍጹም የማታውቀው ስራ እንደሆነ ገልጻለች። የቤተ ክርስቲያኗ ምክትል ፕሬዚዳንት መጋቢ ለወየው ስንሻው ከወንድማችን ዮናታን አክሊሉ ጋር በዚህ ስራ ዙሪያ ንግግር አላደረግንም፣ ይህንንም መግለጽ እንፈልጋለንም ብለዋል። የባንክ አካውንቶቹ በአንድ ግለሰብ ስም እንደተከፈቱ እንደተደረሰበትና ቤተ ክርስቲያኗም በሚመለከተው አካል በኩል ጉዳዩን እንደምትሄድበት ገልጻለች። ፕሮፌሰር መረራ ጉዲና የሰላም ችግር ከሁሉም በፊት ቀድሞ መፍትሄ ማግኘት አለበት በማለት ተናገሩ። ባለፈው ሳምንት የኦሮሞ ፌዴራላዊ ኮንግረስ ፓርቲ አዲሱን ዋና ጽሕፈት ቤት በአዲስ አበባ አስመርቋል። በቀድሞ ሜክሲኮ የሚገኘው ዋና ጽሕፈት ቤቱ በኮሪደር ልማት ምክንያት በመፍረሱ አዲሱን ቢሮ ቀበና አደባባይ አካባቢ በመክፈት ስራም አስጀምሯል። በዚህም ወቅት የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና ንግግር ያደረጉ ሲሆን አሁንም ሀገራችን ትልቅ ችግር ውስጥ ናትም ብለዋል። የሰላም ችግር ከሁሉም በፊት ቀድሞ መፍትሄ ማግኘት እንዳለበት ገልጸው ለዚህ ደግሞ ወደ ጦርነት የሚመሩትን የፖለቲካ ችግሮች በውይይት መፍታት እንደሚያስፈልግ አስገንዝበዋል። የኦሮሞ ሕዝብ ፍላጎትም ሆነ የሌሎች ብሔር ብሔረሰቦች ፍላጎት ዘላቂ ሰላም፣ ጠንካራ የዲሞክራሲ ስርዓትና በኢኮኖሚ የበለጸገች ኢትዮጵያን ማየት ነው ያሉ ሲሆን ይህንን ከግብ ለማድረስ ኦፌኮን ጨምሮ ሌሎች የተቃዋሚ ፓርቲ ህብረቶች ትግላቸውን ማጠናከር አለባቸው ሲሉም ተናግረዋል። በወርቅ ማዕድን ቁፋሮና ዝውውር ዙሪያ መረጃዎችን በማሰባሰብ ላይ የነበሩ የትግራይ ቴሌቪዥን ጋዜጠኞች በታጣቂዎች መታገታቸውን ተቋሙ አስታውቋል። የታገቱት ጋዜጠኞች ብዛት ሶስት እንደሆነ የገለጸው የሚዲያ ተቋሙ ሞባይላቸው ከአገልግሎት ውጪ መደረጉን ጨምሮ የገለጸ ሲሆን ትግራይ ቴሌቪዥን በትግራይ ሰሜናዊ ምዕራብ ዞን ከህገወጥ የወርቅ ማዕድን ፍለጋና ዝውውር ጋር ተያይዞ የሚነሳውን ጉዳይ ለማጥራት የተሰማሩ ጋዜጠኞች ናቸው በታጣቂዎች የታገቱት ሲል አሳውቋል። ጋዜጠኞቹ በአካባቢው ስላለው ህገወጥ የወርቅ ማዕድን ቁፋሮና ዝውውር በማስመልከት በአካል ቦታው ድረስ በመሄድ የአካባቢውን ነዋሪዎች፣ አርሶ አደሮች፣ ሌሎችም የህብረተሰብ ክፍሎች ሲያነጋግሩ እንደሰነበቱ የገለጸው የትግራይ ቴሌቪዥን የጋዜጠኞቹ ቡድን በስራ ላይ እያለ በታጣቂዎች ሊታገትና ሊታሰር ችሏል ሲልም አመልክቷል። የታገቱት የጋዜጠኞች ቡድን ከረፋዱ 4 ሰዓት ጀምሮ ሞባይላቸው ከአገልግሎት ውጪ በመደረጉ ምክንያት ያሉበት ሁኔታና ደህንነታቸውን ማረጋገጥ እንዳልተቻለም አመልክቶ የነበረ ቢሆንም በአሁኑ ሰዓት ማንነታቸው ባልታወቁ ታጣቂዎች የታገቱት ሶስት የትግራይ ቴሌቪዥን ጋዜጠኞች በትግራይ ሰሜናዊ ምዕራብ ዞን አስገደ ወረዳ ሜሊ ተብሎ በሚጠራ ቦታ በሚገኝ እስር ቤት እንደሚገኙ የትግራይ ቴሌቪዥን ማረጋገጡን አስታውቋል። በካናዳ ሃሊፋክስ ኤርፖርት ሲያርፍ የነበረው አንድ የመንገደኞች አውሮፕላን በእሳት መያያዙ ተሰምቷል።
73 መንገደኞችና የበረራ ሰራተኞችን የያዘው የኤር ካናዳ በረራ ቁጥር 2259 አውሮፕላን በሚያስደነግጥ አኳኋን ሊቆም የቻለ ሲሆን በሕይወት ላይ የደረሰ ጉዳት እንደሌለም ተነግሯል። ሃሊፋክስ ኤርፖርት ሲያርፍ የነበረው አውሮፕላን የቴክኒክ ችግር እንዳጋጠመውና ከዚህም ጋር ተያይዞ አውሮፕላኑ ሲያርፍ ከማረፊያ መንገድ ወጥቶ በእሳት ተያይዟል። ለሲቢሲ ኒውስ ቃላቸውን የሰጡት አንድ መንገደኛ አውሮፕላኑ በሚያርፍበት ወቅት አንዱ ጎማ በትክክል አልተዘረጋም ነበር፣ በጣምም የሚያስፈራ ድምፅም ነበረው ብለዋል። እንዲሁም አንዱ የአውሮፕላን ክፍል በእሳት መጋየቱንም ነው የጠቆሙት። በደቡብ ኮሪያ ሙዋን በደረሰ አሰቃቂ የአውሮፕላን አደጋ አውሮፕላኑ ውስጥ ከነበሩ 181 ሰዎች 177 ሰዎች መሞታቸው መረጋገጡን ሮይተርስ ዘግቧል። ንብረትነቱ የጄጁ አየር መንገድ በሆነው ቦይንግ 737 800 የአውሮፕላን አደጋ በሕይወት የተረፉት ሁለት ሰዎች ሲሆኑ እነሱም የበረራ ሰራተኞች መሆናቸውንና የደረሰባቸው ጉዳት ለሕይወታቸው የሚያሰጋ አይደለምም ተብሏል። ምንም እንኳን የአደጋው መንስኤ እየተመረመረ ቢሆንም ባለስልጣናት ግን ከወፍ ተጋጭቶ ነው ብለዋል። ከአደጋው ቀደም ብሎ የአየር ትራፊክ ተቆጣጣሪዎች አውሮፕላኑን የወፎች ጥቃት ስጋት እንዳለ አሳውቀውም እንደነበረ ተናግረዋል። ከአደጋው በሕይወት ከተረፉ የበረራ አባላት መካከል እንደተሰማው ከአደጋው ቀደም ብሎ የወፎች ጥቃት እንደነበረም ጠቁመዋል።